በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል እግዚአብሔር ይችን ዕለትና ይችን ሰዓት ባርኮ ቀድሶ ለሰጠን፣ በሰላም በጤና ላደረሰን ላደረሳችሁ ክብርና ምስጋና ከእናቱ ከቅድስት ድንግል ማርያም ጋር ይድረሰው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንተ ስቅለት ለሚታሰብበት፣ ሥጋውን ለቆረሰበት፣ ደሙን ላፈሰሰበት፣ በመስቀል ላይ ተሰቅሎ አዳምን ከነልጆቹ ነፃ ላወጣበት፣ ከሲኦል ወደ ገነት ለመለሰበት፣ ዲያብሎስ ላፈረበት መጋቢት 27 ቀን በሰላም አደረሰን አደረሳችሁ። አባታችን አዳም ዕፀ በለስ በመብላት ከአምላኩ ተጣልቶ ከገነት ወጥቶ ጸጋውን አጥቶ ጸጋውን ተገፎ ለድካም ለመከራ ከምድረ ፋይዳ ገብቶ ባለበት ጊዜ ራሱን ጎድቶ ያነባውን ያለቀሰውን የእንባ ለቅሶ በደሙ ያቀረበውን የይቅርታ መሥዋዕት ፈጣሪው ተመልክቶለት እግዚአብሔር አይቶለት የመጀመሪያውን ከሰው ልጅ ጋር ያደረገውን ቃል ኪዳን ለእርሱ ሰጠው። ቃል ኪዳኑም አንተና ዘርህ በአንተ ደም አትድኑምና ከ5 ቀን ተኩል በኋላ ማለትም ከ5500 ዘመን በኋላ ከልጅ ልጅ ተወልጄ በደም ያድንሃለሁ የሚል ቃል ገባለት። በመሆኑም አዳም የተሰጠውን የተስፋ ቃል በማሰብ በተስፋ ይጠብቅ ጀመር። ይህ የተገባለት ተስፋ ከአምላኩ ይቅርታን አግኝቶ በበደላቸው ምክንያት ተዘግታ የነበረችውን ገነት መክፈትን የምታበስር ታላቅ ተስፋ ነበረችና ከአዳም በኋላ የተነሳው በሕገ ልቦና ቀናውን ቢከተል በረከት እየበዛለት ዕድሜው እየተጨመረለት፣ ጥፋትን ቢከተል ዕድሜው እያጠረበት ሞቱ እየቀረበበት ያለ ሕግ በልቦና መሪነት ይኖር ነበር። ሆኖም ግን መልካም የሰራው በጽድቅ ስራው ገነትን ሊከፍት አልተቻለውም ነበር። ስለዚህ ምግባረ ሰናይ ካልሆኑት ጋር በሲኦል ይደመር ነበር እንጂ። ምንም ቅሉ ይህ ቢሆን ግን መልካም ሥራ ሰርተው ያረፉትን ቅዱሳን ጻድቃን ነቢያትን በቸርነቱ በረድኤቱ ይጠብቃቸው ነበር። ጥላ የፀሐይን ሙቀት እንደሚከለክል እንዲሁ ረድኤተ እግዚአብሔር እንደ ጥላ ሆኖ መልካም ሥራ የሰሩትን በሲኦል ካለው ስቃይና መከራ ይጠብቃቸው ነበር። እግዚአብሔር ለአዳም የገባውን ቃል በየዘመኑ በተነሱ ነቢያት ተፈጻሚ እንደሚሆን አፍ ከፍቶ ቃል አሳክቶ ንግግር አቅንቶ ሕዝቡን ያጽናና ነበር። እግዚአብሔር እንዳልረሳ፣ እግዚአብሔር የአዳምን ቃል እንዳልረሳው፣ አንድ ቀን መጥቶ እንደሚያድነው ተስፋ እንዳይቆርጥ እግዚአብሔር በነቢያቶች አድሮ ይናገር ነበር። ከእነዚህም መካከል ነቢዩ ሕዝቅኤል አንዱ ነው። ነቢዩ ሕዝቅኤል በታላቅ ቁልፍ የተዘጋች ደጅ በምስራቅ አየሁ፣ ከኃያላን ጌታ በቀር ወደ እርሷ ገብቶ የወጣ የለም በማለት ሕዝቅኤል ምዕራፍ 4 ቁጥር 4 ላይ ተናግሯል። ነቢዩ ኢሳይያስም ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል። ናሁ ድንግል ትጸንስ ወትወልድ ወልድ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች በማለት ነቢዩ ኢሳይያስም ትንቢት ተናግሯል። ሌሎችም ነቢያት ከደቂቀ ነቢያት እንደ ሚክያስ ያሉ፣ ከአበይ ነቢያት ከላይ ከጠቀስናቸው ውጭ ደግሞ እንደ ነቢዩ ዳንኤል ያሉ ነቢያቶች፣ አባታችን መዝሙረኛው ቅዱስ ዳዊትም እነሆ በኤፍራታ ሰማነው በዱር ውስጥም አገኘነው በማለት ስለ ወልደ እግዚአብሔር ሰው መሆን ትንቢት ተናግሯል።
ስለዚህ አምላካችን ቅዱስ እግዚአብሔር የታየው ምሳሌ የተነገረው ትንቢት ይፈጸም ዘንድ ጊዜው ሲደርስ ንጽሐ ሥጋ፣ ንጽሐ ሕሊና፣ ንጽሐ ነፍስን አስተባብራ በያዘችው አስቀድሞ በሥላሴ ሕሊና በታሰበችው በድንግል ማርያም ማኅፀን በብስራተ ገብርኤል አደረ። ጠባቧ የድንግል ማርያም ማኅፀን ሰፊ ሆና የሰማይ ሥርዓት ተከናወነባት። ኋላም እንደ ሰው ሥርዓት ፈጣሪ ዓለማት ወልደ ኢየሱስ ክርስቶስ በበረሃ ውስጥ በቤተልሔም በግርግም ተወለደ። የሰውን ወገን ያድን ዘንድ ወዶ ፈቅዶ በድንግል ማርያም ማኅፀን አደረ እንዲል አባታችን ቅዱስ ያሬድም በአንቀጸ ብርሃን ላይ በሰማይ እናት በምድር ደግሞ አባት የለውም በማለት ሁለተኛ ልደቱን ያለ አባት መሆኑን ይገልጻል። ጌታችን ከወላዲተ አምላክ ከድንግል ማርያም ሥጋን ከነሳ በኋላ እንደ ሕፃናት እየተጫወተ እንደ ልጆች እየተማረ ከኃጢአት በስተቀር የሰውን ሥርዓት ሁሉ እየፈጸመ አደገ። ቅዱስ ኤፍሬምም በውዳሴ ማርያም ዘሐሙስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የዕብራውያንን ሕግ ተምሮ በ30 ዘመኑ በዮሐንስ እጅ በዮርዳኖስ ከተጠመቀ በኋላ 40 ቀንና 40 ሌሊት ጾሞ ብዙ ታምራትን ፈጽሟል ብሏል። ይህንን አባ ሕርያቆስ በቅዳሴ ማርያም ሲገልጸው ከኃጢአት በስተቀር የሰውን ሕግ ፈጸመ፣ ፍጹም ሰው ሆነ፣ ከኃጢአት በስተቀር የሰውን ሕግ ፈጸመ፣ የዕብራውያን ሕግ ተማረ፣ ከዮሐንስ ዘንድ ተጠመቀ፣ በበረሃ ተፈተነ በማለት በቅዳሴ ማርያም ላይ አስቀምጧል። ጌታችን መድኃኒታችን ኢየሱስ ክርስቶስ አዳም ነፃ የሚወጣበት ራሱን አሳልፎ የሚሰጥበት ጊዜ ከመድረሱ አስቀድሞ በዕለተ ሐሙስ ምሽት መድኃኒት የሚሆን ሥጋውና ደሙን ለዓለም ሰጥቷል። ሥርዓተ ቁርባን ሰርቶልናል። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንደተጻፈ ይህንን ሥርዓት ከሠራ በኋላ አይሁድ ተሰባስበው ሊይዙት ገመድ ይዘው ወደ ጌቴሴማኒ መጡ። እንጀራዬን የበላ በእኔ ላይ ተረከዙን አነሳ እንዳለ ቅዱስ ዳዊት ያስተምሮ የነበረው የአስቆሮቱ ይሁዳ በ30 ብር አሳልፎ ሰጠው። አይሁድም አምላክ ነኝ ይላል፣ የሰንበትን ቀን ይሽራል በሚሉ የሐሰት ሐሳቦች ተነስተው ከተያዘበት ሰዓት ጀምረው ያሰቃዩት ነበር። ሲነጋም በሐሰት ክስ አስፈርደውበት ሊቀጡት በጲላጦስ ፊት አቆሙት። በሮምና በአይሁድ መስፍን በጲላጦስ ፊት ያለ ፍርሃት በድፍረት ለቆሙ እግሮችህ ሰላም እላለሁ እንዲል መልክአ ኢየሱስ ደራሲ። የአይሁድና የሮም መስፍን የሆነው ጲላጦስ በደል ባያገኝበትም የሕዝቡን አመፅ ፈርቶ እንደ ፈቃዳቸው ፈረደላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ በገባለት ቃል ኪዳን መሠረት ትንቢቱ ይፈጸም ዘንድ መከራን ተቀበለ። ጲላጦስም በ3 ሰዓት ይሰቀል ዘንድ ሲፈርድበት መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው ቀራንዮ ወደሚባል ቦታ ወጣ። የራስ ቅል ስፍራ ቀራንዮ ጎልጎታ አዳም አጽም የተቀበረበት ቦታ ነበርና በዚህም የአዳም መቃብር የሆነችው ዋሻ አለች። የመስቀሉንም እንጨት በዚያ በምድር መካከል አይሁዶች ተከሉት። የአዳም አጽም ቀድሞ ከአዳም ትውልዶች ሲተላለፍ ከኖህ ደርሶ ነበርና ኖህም ወደ መርከብ እንደ ታቦት አስገብቶ በኋላ መልከ ጼዴቅ ቀብሮታል። ጌታችንም ከአዳም የራስ ቅል በላይ ሊያድነው መስቀል ተሸክሞ ተንገላታ። አይሁዶችም የቀራንዮን ዳገት እየገረፉ ከወደ ጫፍ አደረሱት። ሁለቱንም እንጨት አመሳቅለው ዓይኖቹ እያዩ እጆቹና እግሮቹን ቸነከሩት። በዕለተ ዓርብ ቀትር 6 ሰዓት ላይ በመስቀል ላይ ተሰቀለ፣ አዳምን ያድነው ዘንድ። ጌታችን በተሰቀለበት ሰዓት ፀሐይ በሰማይ መካከል በሆነ ጊዜ የጥላ መታየት በሚጠፋበት ወደ ሰው ተረከዝም በሚገባበት ነበርና ከ6 ሰዓት ጀምሮ እስከ 9 ሰዓት ምድር ጨለመች። ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ከለከሉ። ምክንያቱም የፈጣሪያቸውን እርቃኑን ይሸፍኑ ዘንድ ነበር። ቀትርም በሆነ ጊዜ ፀሐይ ጨለመ፣ ምድርም ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ እንዲል ማርቆስ ወንጌል ምዕራፍ 15 ቁጥር 33 ላይ። በ9 ሰዓት በቀኙ የተሰቀለው ወንበዴ ስለ ጌታችን በሰማይ 3 በምድር 4 ተአምራትን ሲደረጉ አይቶ በእውነት አምላክ እንደሆነ አመነ።
አቤቱ በመንግሥትህ በመጣ ጊዜ አስበኝ አለ። አቤቱ በመንግሥትህ በመጣ ጊዜ አስበኝ ባለው ጊዜ በግራ የተሰቀለው ዳክርስ ግን እስቲ አምላክ ከሆነ ራስህን አድን ብሎ ተዘባበተበት። ፈያታዊ ዘየማን ግን እኛስ በበደላችን ነው የተሰቀልንን፣ እሱ ግን ምንም በደል ሳይኖርበት ተሰቀለ፣ እንዴት በአምላክ ላይ ክፉ ነገርን ትናገራለህ ብሎ ገሰጸው። ፈያታዊ ዘየማንም ጌታችን በጌትነት መንበረ ጸባዖት መንግሥት ሆኖ ታየው። እርሱንም አይቶ ተዘከረኒ እግዚኦ በውስተ መንግሥትከ አለ። ጌታችንም ዮም ትሄሎ ምስሌነ ውስተ ገነት ብሎ ደመ ማኅተም ሰጥቶታል። በኋላ ግን ወደ ገነት ሲገባ መልአኩ አንተ ማን ነህ? አዳም ነህ? አብርሃም ወይስ ይስሐቅ ነህ? እያለ ጠይቆታል። መልአኩ ሳያውቅ የጠየቀ ሆኖ አይደለም። እንኳን በመጨረሻ የጸደቀ ፈያታዊ ቀርቶ በዘመናቸው የኖሩ ጻድቃን ያውቅ ነበርና አዳምን አብርሃምንም ይስሐቅንም ሳያውቅ ቀርቶ አይደለም። ነገር ግን ሊቃውንተ ቤተ ክርስቲያን እንደሚተረጉሙት አዳም ነህ ማለቱ የአዳምን ያህል ሥራ አለህን? አብርሃም ነህ ሲለውም የአብርሃምን ያህል ሥራ ሰርተሃልን ለማለት ነው ይላሉ። ስለዚህ በጌታችን በኢየሱስ ክርስቶስ በተሰቀለበት መስቀል አጠገብም እናቱ የእናቱም እህት የቅሎጵያ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር። እነርሱም ማርያም መግደላዊት፣ የታናሹ ያዕቆብና የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ሰሎሜ ነበሩ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ከተናገራቸው የአደራ ቃላት አንዱ እመቤታችን ለቅዱስ ዮሐንስ መሰጠቷ ነው። ለወዳጁ ዮሐንስ ከስጦታ ሁሉ ስጦታ የሆነች እናቱን እናት ትሁን ብሎ ሰጠው። እነኋት እናትህ እነኋት ልጅሽ በማለት። በኋላ ዮሐንስን ወደ ቤት ወስዷት 15 ዓመት ከዮሐንስ ጋር ኑራለች። በዚህ የዮሐንስ ቤት በአቢዳራ ቤት ተመላለሰች። እመቤታችንን የሚያጽናናት ወዳጁ ዮሐንስን ሰጥቷታል። የእመቤታችን ለዮሐንስ መሰጠት ቀድሞ በሙሴ አንጻር ጽላቷ ለሕዝቡ ሁሉ እንደተሰጠች በዮሐንስ አንጻር እመቤታችን ለሁላችን ለምእመናን ለእኛ ተሰጣናለችና። 9 ሰዓት በሆነ ጊዜ ጌታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውኸኝ አለ። አምላኬ አምላኬ ለምን ተውኸኝ ብሎ በታላቅ ቃል ተናገረ። በዚህም ቆመው የነበሩት አምላኬ አምላኬ ለምን ተውኸኝ የሚለውን ድምፅ የሰሙ ኤልያስን ይጣራል ያሉ አሉ። ክህደትም ተናገሩ። ያን ጊዜ አንዱ ወታደር ሮጦ ሆምጣጤ የሞላበት ዕቃ ተቀምጦ ነበርና በሰፈነግ ሞልቶ በሂሶጵም አድርጎ ከአፉ ውስጥ ጨመረለት። በመስቀል ላይ ሳለ ጌታችን ኢየሱስ ክርስቶስ በታላቅ ድምፅ ሁሉ ተፈጸመ አለ። ቅድስት ነፍሱን ከቅዱስ ሥጋው በፈቃዱ ለየ። አይሁድም እኒህን ሰዎች እንደተሰቀሉ አይደሩ፣ ምክንያቱም ቀጣዩ ቀን ሰንበት ነውና ጭናቸውን ሰብረው እንዲያወርዷቸው ዘንድ ጲላጦስን ጠየቁት። እርሱም ፈቀደላቸው። የሁለቱ ወንበዴዎች ፈያታዊ ዘየማንና ፈያታዊ ዘጸጋንም አብረው አወረዷቸው። ከጌታችን ዘንድ ቢቀርቡ ፈጽሞ ሙቶ አገኙትና በዚህም ጭኑን ሳይሰብሩ ቀሩ። ሌላው ግን የተመሰለው ምሳሌ ይፈጸም ዘንድ ነው። የፋሲካውን በግ አጥንቱን ከእርሱ አትስበሩ የተባለው ሁሉ ተፈጸመ እንጂ ዘጸአት ምዕራፍ 12 ቁጥር 10 ላይ እንደተገለጸው። ከጭፍሮቹም አንዱ ቀኝ ጎኑን በጦር ወጋው። ከወታደሮቹ አንዱ የሆነው ለንጊሮስ የጌታችንን ጎን ቢወጋው ትኩስ ደምና ቀዝቃዛ ውሃ ፈሰሰ። የለንጊሮስ ጥንተ ታሪኩ እንደምንድን ነው ቢሉ አንድ ዓይኑ የጠፋ ሲሆን ጌታችን በተሰቀለበት ጊዜ ወደ ጫካ ሸሽቶ ርቆ ነበር። ምክንያቱም ከዚህ ሰው ሞት አልተባበርም በማለት ነው። አመሻሹ ላይ የአይሁድ አለቆች ሲመለሱ ከመንገድ አገኙት። ስለምን ከመሲሁ ሞት አልተባበርህም አሉት። እርሱ ምንም ስላላገኘሁበት አላቸው። ከዚህ በኋላ እንደ ሕጋቸው እንደሚቀጡት ቢነግሩት ሩጦ ሂዶ የጌታችንን ጎን ሲወጋው ደሙ በዓይኑ ላይ ፈሰሰ። ያን ጊዜ ዓይኑ በራለት። ከጌታችን ጎን የፈሰሰው ደም እንደ ለቅርጽ ሆኖ በሁለት ወገን ደምና ውሃ ሆነ። ከጌታችን የፈሰሰው ትኩስ ደም መላእክት በጽዋ ቀድተው በዓለም ላይ ረጩት። ቅዱስ ዑራኤል ረጭቶታል። ይህም መሰረት ሆኖ ዛሬ ቤተ ክርስቲያን የምታነጸው የጌታችን ደም የነጠበበት ቦታ ነው። ለዚህ ነው ቅዱስ ጳውሎስ አሁንም በገዛ ደሙ የዋጃትን የእግዚአብሔር ቅድስት ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ያለው በሐዋርያት ሥራ ምዕራፍ 20 ቁጥር 28። ከጌታ ጎን የፈሰሰው ውሃ ደግሞ ምዕመናን የልጅነት ጥምቀትን ስንጠመቅ ውሃውን ካህኑ ሲባርከው ማየ ገንቦ ሆኖ ይባርከናል። ስለዚህ ከዚህ በኋላ 11 ሰዓት ላይ ከተሰቀለበት መስቀል አውርደው ዮሴፍና ኒቆዲሞስ ሆነው ጌታችንን እንደ ፍጡር በሐዘንና በለቅሶ ሲገንዙት የጌታችን ዓይኖች ተገለጡ። እንደ ፍጡር ትገንዙኛላችሁን? በሉ እንዲህ እያላችሁ ገንዙኝ በማለት ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ብላችሁ ገንዙኝ ብሏቸዋል። እነሱም እንደታዘዙት አድርገው በዕለተ ዓርብ 11 ሰዓት ቀበሩት። ቅዳሜ ከቀድሞ በተለየ መልኩ የጌታችንን መከራ በማሰብ በጾም ታስባ ስለምትውል የተሻረች ቅዳሜ ቅዳሜ ሹር ትባላለች። ይህ ቅዳሜ የጌታችን ሥጋ በመቃብር የዋለበት በመሆኑ እኛም እንደ ሐዋርያት የትንሣኤን ብርሃን ሳናይ እህል አንቀምስም በማለት በጾም ስለምናሳልፈው ነው። ቄጣማውንም ምዕመናን እስከ ትንሣኤ ሌሊት ራሳቸው ላይ ያስሩታል። የቄጣማው አመጣጥና ምስጢርም ከአባታችን ከኖህ ጋር የተያያዘ ነው። ምድር በጥፋት ውሃ በጠፋች ወቅት የኖህ ታማኝ መልእክተኛ ርግብ የውሃውን መጉደል ያበሰረችው ቄጣማ ይዛ በመግባት ነውና ዛሬም ለሐዲስ ኪዳን ክርስቲያኖች ኃጢአት ጠፋ፣ በክርስቶስ ሞትና ትንሣኤ ነጻነት ተሰበከልና ታወጀ በማለት ካህናቱ ቄጣማ ይዘው ምዕመናንን ያበስሩበታል። በዚህች ቅድስት ቅዳሜ ቅዱስ የሆነ እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ከፈጠረ በኋላ በዚህች ዕለት ከሥራው ሁሉ ጌታችን ያረፈባት ዕለት ናት። የጌታችን የመድኃኒታችን የኢየሱስ ክርስቶስ የሕማሙ ረድኤት በረከት ከሁላችን ጋር ይደርብን። የድንግል ማርያም ፍቅሯ በልቦናችን ጣዕሟን በአንደበታችን ይሳልብን። መድኃኔ ዓለም ኢየሱስ ክርስቶስ በቆረሰው ሥጋ ባፈሰሰው ደም ከመከራ ከኃጢአት ሁሉ ይጠብቀን። ከመከራ ሥጋ ከመከራ ነፍስ ይጠብቀን ያድነን። ከባለ መስቀሉ ረድኤትን በረከትን እንዲያሳትፈን እያወቅን በድፍረት ሳናውቅ በስህተት የሠራነውን በደላችንን ኃጢአታችንን ያጠፋልን ይደመስስልን ዘንድ ቅዱስ ፈቃዱ ይሆንልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለእሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።